ዓለማችን በጭንቅ በተወጠረችበት በዚህ ጊዜ ደስተኛና ሰላማዊ ሆኖ መኖር በብዙዎች ዘንድ በሚናፈቅበት በዚህ ዘመን ሰው በተለያዩ ምክንያቶች ተጨንቆ ተስፋ መቁረጥ ውስጥ በሚገባበትና ጥቂት የማይባሉ ሰዎች ራሳቸውን በሚያጠፉበት ሁኔታዎች ውስጥ ሰው የጭንቀቱን መድኃኒት ለማግኘት ወደ እግዚአብሔር መጠጋቱ የግድ ነው። አብዝቶ ማሰብ፣ መረበሽ፣ የስጋት ስሜትና አለመረጋጋት ከልክ ላለፈ ጭንቀት ከሚዳርጉ ምክንያቶች መካከል ውስጥ ቢሆኑም ጭንቀት ተፈጥሯዊ ነውና ምንም የምንጨነቅበት ሁኔታና መጠን ከአንዱ ሰው አንዱ ሰው ቢለያይም ሁሉም በዚህ የሐሳብ ማዕበል ማለፉ የግድ ነው። ለዚህም ይመስላል መዝሙረኛው ዳዊት በምዕራፍ 13 ቁጥር 2 ላይ እንዲህ ሲል የምናነበው፣ ልቤ በየዕለቱ በሐዘን እየተደቆሰ በጭንቀት የምኖረው እስከ መቼ ነው? በዓለም ሳላችሁ መከራ አለባችሁ እንዲል ቃሉ፣ ሰው ወደ እግዚአብሔር ደስታ እስኪሄድ ድረስ ምን ቢጨነቅ የጭንቀቱን መድኃኒት ከቅዱሱ መጽሐፍ ላይ ያገኛል። ይህ ቪዲዮ ብዙዎችን ይጠቅማልና ሌሎች ጋርም እንዲደርስ like በማድረግ እንድትጀምሩና ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ የተመረጡ ከልክ ያለፈ ጭንቀትን የሚያስወግዱ የሚያበረቱና የሚያጠነክሩ ጥቅሶችን ወደ እናንተ አደርሳለሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ፊልጵስዩስ ምዕራፍ 4 ከቁጥር 4 እስከ 6። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝም የለምና ከኔ አትራቅ። መዝሙረ ዳዊት መዝሙር 22 ከቁጥር 9 እስከ 11። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 25 እስከ 26። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችንና ባልቴቶችን ይቀበላል። የኃጢአተኞችንም መንገድ ያጠፋል። መዝሙረ ዳዊት መዝሙር 146 ከቁጥር 8 እስከ 9።
በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 5 እስከ 6። እግዚአብሔር ዓለቴ፣ አንባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኩ። ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ። መዝሙረ ዳዊት መዝሙር 118 ከቁጥር 2 እስከ 6። በእግዚአብሔር ኃይልን እናደርጋለን፣ እርሱ የሚያስጨንቁንን ያዋርዳቸዋልና። መዝሙር 60 ቁጥር 12። ይህንን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ወደ ፊልጵስዩስ ምዕራፍ 4 ከቁጥር 11 እስከ 13። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። መከራን በመከራነቱ ሳይሆን በመካሪነቱ ውደደው። ቅዱስ ዮሐንስ አፈወርቅ። አንተ ከራስህ ጋር ከታረክ ሰማይና ምድር ከአንተ ጋር ይታረቃሉ። አቡነ ሺኖዳ።